ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምረዋል። ለዛሬ የምትወዱትን እንግዳ ነው ይዤላችሁ የቀረብኩት። በፕሮግራሙ መጨረሻ ላይም ደግሞ ሽልማት የሚያስገኝ ጥያቄ ይኖረኛል፣ እንዳያመልጣችሁ። የዛሬው እንግዳዬ ዶክተር ብሩክ ላቀው ነው። ዶክተር ብሩክ ላቀው በናሳ፣ በአሜሪካኑ የናሳ የህዋ ምርምር ተቋም ውስጥ የ Solar System Exploration Division Associate Director በመሆን በከፍተኛ የስራ ኃላፊነት እያገለገለ ይገኛል። ከዚህ የኃላፊነት ስራው በፊትም ደግሞ የህዋ ምርምር ሳይንቲስት በመሆን በቀጥታ ደግሞ የካሲኒ mission፣ የሳተርን mission፣ የፕላኔት mission ምርምር ላይ አገልግሏል። ከዚህ ቀደም ሲል ማለት ነው። ከዚህ በፊት በዚህ show ላይ ቀርቦ የነበረው ዶክተር ብሩክ ናሳ ድረስ ጋብዞን እዛ አንዳንድ ነገሮችን እያስጎበኘን በጣም መልካም የሆነ ፕሮግራም እንዳደረግን ትዝ ይላችኋል። በዛም የተነሳ ብዙዎቻችሁ እንደወደዳችሁት ትዝ ይለኛል። ዛሬ ደግሞ በጣም መልካም ፈቃዱ ሆኖ እንግዲህ በረፍት ቀኑ ስቱዲዮ ድረስ በመምጣት በህዋ ምርምር ዙሪያ አዳዲስ ክስተቶችንና ሌሎችንም ግሩም የሆኑ ጨዋታዎችን እንድንጫወት ወደዚህ መጥተዋል። ዶክተር ብሩክ፣ በተመልካቾች ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
Thank you። እስቲ እንግዲህ ወደ ቀጥታ ወደ ጨዋታችን እንግባና ከዛ በፊት ግን በቅርቡ አንድ ኃላፊነትን ተቀብለሃል። እሱን በዜና ላይም ሰምቻለሁ፣ አንተም አጫውተኸኛል። ይኸውም የናሳ senior fellow የሚባል ኃላፊነትን ተቀብለሃል። እስኪ ካለ ስልጣን በተጨማሪ ይሄ አዲስ የመጣው ኃላፊነት ምን እንደሆነ እስቲ አጫውተን።
አው፣ ይሄ ናሳ senior fellow የተባለው ነገር ምንድን ነው? ከድርጅታዊ ስልጣን ውጪ ኃላፊነት በላይ በቀጥታ የናሳ የበላይ ክፍሎችን የመገናኘት እድል ይሰጣል ማለት ነው። እና ከእኛ ድርጅት ውስጥ አሁን ያለንበት የጥናት center ውስጥ ከ12,000 እስከ 15,000 ሰው ነው ያለው። ከዛ ውስጥ ወደ 3,000 የፌዴራል ሳይንቲስቶች አለን። እኔ አንደኛው ነኝ። እና ከዛ 3,000ዎች ውስጥ 15 ነን senior fellow የሆንነው። እና የድርጅቱ የናሳ የወደፊት ረጅም ጊዜ roadmap ማለት አቅጣጫ በሚመለከት እናማክራለን። ብዙ ትልልቅ mission ኖች ወደ ሌላ ፕላኔቶች ወይ እንደዚህ የሚሄድ mission መጨረሻ ደረጃ ውሳኔ ሊወሰን ሲል እኛን ሊያማክሩን ይጠሩናል። እና እንደዚህ እንደዚህ አይነት ነገሮች በጣም strategic የሆኑ ነገሮች ላይ እናማክራለን ማለት ነው። እና በየወሩ እንደዚህ አይነት ስብሰባዎች እያደረግን አስተያየታችንን እንጠየቃለን። እና በድርጅት ኃላፊነት ስለማንወጠር የፈለግነውን ለመናገር እንችላለን።
በጣም ደስ ይላል።
አዎ፣ ይሄ ደግሞ
ከ3000 ሳይንቲስት 15ቱ።
እና ይሄ ደግሞ እስከ ጡረታ እስከምንወጣ ድረስ ብንፈልግም ከጡረታም ወጥተን ልንቀጥል እንችላለን። የእድሜ ልክ appointment ነው።
ምንድን ነው qualification ኑ? ምን ምን አይነት ነገር ሰርተህ ነው ለዚህ የበቃኸው?
ምንድን ነው እንግዲህ ያው የረጅም ጊዜ የስራ ውጤት ይታያል። በተለይ ያው እኔ እንዳልከው የካሲኒ mission ላይ ያደረግኩት አስተዋጽኦ፣ በእጄ የሰራሁት ነገር አሁን ሳተርንን እየዞረ ስለሆነ እና ደግሞ በደንብ ስለሚሰራ ቢበላሽ ኖሮ ሌላ ነገር ሊሆን ይችላል። ከዛ በተረፈ ደግሞ እንደዚሁ የጀመርኳቸው በኋላ እናወራ ይሆናል ስለ planetary science winter school planetary ሳይንቲስቶች አዲስ ትምህርት ቤት ስለተጀመረ፣ እንዲሁም ደግሞ በናሳ ውስጥ ውድድሮች ነው። ሁሉ ጊዜ በውድድር ነው mission ኖች የምናገኘው። እና እነሱን ውድድሮች በሚመለከት ለየት ያለ አቅጣጫ እንድንወስድ ስላደረግኩኝ እና ማሸነፍ ስለጀመረ እነዚህ እነዚህ ሁሉ ታይተው ነው እንግዲህ። እና ከ senior fellow ዎቹ አሁን ካሉት ውስጥ እኔን ደግፎ ለዛ ብቁ እንደሆንኩኝ ሰው ማቅረብ አለበት።
በጣም ደስ ይላል።
እና የትኛው እንደሆነ አላቅም፣ ግን እንደዛ አድርገው ነው ማለት ነው።
አቅርበውት ተቀባይነት አግኝተሃል። እስቲ በቅርቡ ስለተከናወኑ ደግሞ የናሳ የ space mission ኖች ወይ ደግሞ ተልእኮዎች በጥቂቱ አጫውተን እስቲ። እንግዲህ ብዙ እንደሆነ አስባለሁ። ከነዚህ በርካታ የጠፈር የምርምር ክንውኖች ውስጥ ደግሞ በጣም ግዙፍ የሆነውና በጣም ያስገረምህ አንተም እስቲ ስለ እነዚህ አጫውተን።
አዎ፣ እንግዲህ መጀመሪያ የሚመስለኝ ወደ ማርስ የተላከ ድርጅት እንትን መንኮራኩር አለ። እና ያን ጊዜ የመጣችው ጊዜ ገና አልተተኮሰም ነበር። ሜቨን የሚባል ነው፣ mention እንትን ገልጬላችሁ ነበር። ተተኩሶ ከአንድ 8 ወር እንደዚህ በኋላ ይደርሳል ማርስ። እና ዋና ተልእኮ ምንድን ነው? የማርስ atmosphere እንደኛውም አየር በደንብ የምንተነፍሰው አየር እንደ ብርድ ልብስም ሆኖ ከፀሐይ ጨረር የሚከላከለን ማታም ደግሞ እንዳይበርደን ሙቀት የሚይዝልን ነው። ለህይወት በጣም አስፈላጊ ነው። የማርስ atmosphere ግን አብዛኛው ተበትኖ ተኖ ሄዷል። እና ድሮ ውሃ የነበረባት እንትን ፕላኔት አሁን ውሃው ደርቋል። በጣም ቀዝቅዛለች። ትንሽ ነው atmosphere ኡ፣ carbon dioxide ነው ያለው። እና ያ atmosphere የት ገባ ነበር ትልቁ ጥያቄ። እና ይሄ የሜቨን mission ሄዶ ያንን atmosphere ውስጥ ቀስ እያለ እየገባ እየወጣ የፀሐይን ጨረር ከፀሐይ የሚመጣ planetary solar wind የሚባል አለ። ከፀሐይ የሚመጣ በብዛት protons እና electrons ለፕላኔቶቹ በሙሉ ትረጫለች ፀሐይ፣ እና ያ ግን energy ያለው ይመጣና atmosphere ኡን ይመታዋል። የእኛ መሬታችን magnetic field ስላላት ያንን የሚመጣውን የፀሐይ ንፋስ ልበለው solar wind ወደ ጎን ያዞረዋል magnetic field ስላለን እና የፕላኔታችንን አየር ይከላከልልናል።
መልሶ ያፈናጥረዋል።
ስለዚህ ህይወታችን ከዛ ከ magnetic field ኡ ጋር የተያያዘ ነው።
በጣም ይገርማል።
የማርስ ግን በሆነ አጋጣሚ ያ magnetic field ቀዝቅዟል፣ ተዳክሟል። በጣም spotty ነው፣ አንዳንድ ቦታ ነው ያለው። እንደዚህ አንድ ትልቅ field የለውም። እና ይሄ መንኮራኩር ሄደው ያንን የምንጠረጥረው የነበረውን ነገር ነው በደንብ ያሳየው። ማለት ከፀሐይ የሚመጣው ፕሮቶንና ኤሌክትሮን የማርስን atmosphere እየገፈተረ ወደ ውጭ ወስዶታል። ስለዚህ በዛ ምክንያት አየር ጠባይ በሙሉ ተቀይሯል። ስለዚህ የትልቅ ግኝት የተደረገበት እንትን ነው፣ mission ነው። ቀጥሎ ያው በፕሉቶን fly by ያደረገ በአጠገብ ያለፈ ትልቅ mission New Horizons የሚባል ያለፈው July ነው የደረሰው። ለመጀመሪያ ጊዜ ነው እንደዚህ ብዙ መሳሪያዎች ያሉበት መንኮራኩር በፕሉቶ በኩል ሲያልፍ። እሱ ላይ ብዙም መናገር እችላለሁ። ብቻ የሚገርም የሚገርም ፕላኔት አይደለችም አሁን ለነገሩ downgrade ተደርጋለች ፕሉቶ። ነገር ግን በቅርብ ስትታይ የምትገርም ነች። ማለት የውሃ በረዶ ተራራዎች አሉ፣ የናይትሮጅን ተራራዎች አሉ። በረዶ እዛ የሚዘንበው ሜቴን ነው። የሚገርም አይነት ቦታ ነው እና dynamic የሆነ የሚንቀሳቀስ እንዲሁ የተኛ object ሳይሆን ብዙ እንቅስቃሴ ያለውን ለጂኦሎጂስቶች በጣም በጣም ለረጅም ዓመት ጥናት የሚያደርጉበት data ነው የተገኘው።
ታዲያ ለምንድን ነው ስለ ፕሉቶ እስቲ እንደው ባጭሩ ንገረን። Dwarfed planet ወይ ደግሞ የሞተ ፕላኔት በአማርኛ የሚቀርብ ከሆነ አላውቅም ተብሏል። ምንድን ነው ይሄ ከ norm ከሌሎቹ ፕላኔት የሚለየው?
የሞተ ሳይሆን ድንክዬ ፕላኔት ነው።
ምንድን ነው ያን ባህሪ የሚያሰጠው? ምንድን ነው እንደዛ ያስባለው ነገር?
ምንድን ነው አጠገቡ ካይሮን የምትባል እህት body አለች፣ ፕላኔት ላለማለት ነው እንግዲህ። እና ፕሉቶን የዘጠነኛው ፕላኔት ነው ካልን ያችኛውም ደግሞ ፕላኔት ልትሆን ነው እና ማቆሚያ የሌለው ነገር ነው። Continuum ነው ማለት የፀሐይ አለ፣ ፕላኔቶቹ አሉ የምናውቃቸው ምድራችንን ጨምሮ፣ ከዛ እንደዚህ እያለ ኔፕቱንን ምናምን ብሎ ከዛ ወዲያ ዝም ብሎ አይቆምም። መዓት መዓት ፍላጭ ድንጋዮች አሉ፣ ድቡልቡል እንደ ፕሉቶ አሉ። አሁንማ እንዲያውም በአጋጣሚ በቅርብ ጊዜ እንትን ያወጣነው hypothesis ምንድን ነው? ከፕሉቶ ባሻገር በጣም ትልቅ ሌላ ፕላኔት አለ የእኛ solar system ውስጥ የሆነ እና dark ጨለማዋ ፕላኔት ነው የምትባለው። እና ግን በቀጥታ ባትታይም እነ ፕሉቶ እነ ኔፕቱን እና የመሳሰሉ ላይ ያላት gravity ይታየናል እንዳለች ገባ። እና በቅርብ ጊዜ ሌላ ትልቅ ፕላኔት ይገኛል ብለን ነው የምናስበው። እና ይሄ አንደኛ ነው። ሶስተኛ ደግሞ ያው astronaut ኬሊ፣ ስኮት ኬሊ የተባለው አንድ አመት ሙሉ International Space Station ላይ ሄዶ ቆይቶ መጥቷል። እሱ እንግዲህ እንትን አለው፣ መንትዮ ወንድም አለው። እሱ ያኛው መሬት ቀርቶ ያኛው አንድ አመት ሙሉ እዛ ጠፈር ላይ ተቀመጠ ማለት ነው። እና ጠፈር መቆየት ሰው ላይ biologically ምን ምን ተጽዕኖ እንደሚያመጣ ለማየት ነው። እንግዲህ ልዩነቱ አንድ ስለሆኑ ሲወለዱ በጣም identical ናቸው፣ ተመሳሳይ ናቸው። ባዮሎጂያቸው አንድ ነው የሁለቱ። እና ይሄኛው ጠፈር አንድ አመት ቆይቶ ሲመጣ ያው gravity ስለሌለ 3 ኢንች ጨምሯል ቁመቱ።
Wow፣
በተረፈ ደግሞ ሰውነታችን ውስጥ ያለው ውሃ ነክ የሆነ ነገር ደማችን በል fluid ኦቹ በሙሉ gravity ስለሌለ ወደ ጭንቅላታችን መጠራቀም ይጀምራሉ። እና አይንን ለምሳሌ የአይን የማየቱን በደንብ የማየቱን ሁኔታ ይቀይረዋል። እና ለረጅም ጊዜ አሁን ይህ እንግዲህ ዋና ወደ ማርስ ለመሄድ ነው፣ ያን ያህል ጊዜ ነው የሚወስደው፣ ወደ አንድ አመት ገደማ ነው የሚሄደው። እና ይሄ ሰውዬ እዛ ሄዶ አንድ አመት የቆየበት ለዛ ብዙ ብዙ ግን እንትኖች ተመክሮ ያስገኘናል። እና ለምሳሌ astronaut ኦቹ ወደ ማርስ የሚሄዱ ከሆነ የአይኑ ሁኔታ መስተካከል አለበት። ሰውነታቸው ውስጥ ያሉት ለውጦች በሙሉ ማስተካከል ይኖርብናል። እና ይህ አንደኛ ነው።
በጣም ይገርማል።
በአራተኛ ደረጃ ምንድን ነው የኬፕለር የተባለው mission ትልቅ ቴሌስኮፕ ነው እና ከኛ ፀሐይ ውጭ ሌላ ፀሐዮች እኛ ጋላክሲ ውስጥ Milky Way የተባለው ጋላክሲ ውስጥ ሌሎች ፕላኔቶች አሉ ወይ መኖራቸው መዓት ነው፣ ብዙ ነው ያሉት። ከዛ ውስጥ ወደ 1000 የሚሆኑ በደንብ መኖራቸውን አረጋግጧል። ከዛ ውስጥ ደግሞ ወደ 40 የሚሆኑት በጣም የኛን ምድር የሚመስሉ ናቸው። እንዲያውም በተለይ አንደኛዋ Earth 2.0 የተባለች ተገኝታለች። እሷ ከኛ ምድር ወደ 60% ትጨምራለች። የውሃ ምልክት ይታይባታል። እንግዲህ ይታይ፣ እኛ እዚህ ተጣበናል። Real estate አዲስ አበባ እንደምታውቁት ነው። እዚህም እንደዚሁ ነው። ሰውም ቁጥር እየጨመረ ነው እና ስለዚህ እንደዛች አይነት ቦታ ብንሄድ በጣም በጣም ተዝናንተን እሱ ለነገሩ 1000 በብርሃን ፍጥነት 1000 ዓመት ይወስዳል እሷ ለመድረስ።
ምን ያህል ሩቅ ነች? ስለዚህ ስንተኛ የአስራ ምናምንኛ ትውልዳችንም የማይደርስበት ቦታ ነው።
ስለዚህ እንደዛ ነው። አዎ። ስለዚህ ፍጥነታችን እስካልጨመርን ድረስ አሁን የምንጓዘው ወደ 25,000 ኪሎ ሜትር በሰዓት ነው አብዛኛው መንኮራኩሮቻችን በጣም የተራቀቀ የሚባለው።
የተራቀቀ የሚባለው መንኮራኩር።
እና ይሄ ነገር ሌላ የፍጥነት መንገድ ማግኘት አለብን እና አንዳንድ እነ ስቲቨን ሆኪንግስ፣ እነ ፕሮፌሰር ስቲቨን ሆኪንግስ በቅርብ የሰነዘሩት ሀሳቦች አሉ። እነሱ ላይ በኋላ ጊዜ ካገኘን እንመለስበታለን።
ያው ልጠቅስልህ ነበር እንደው ሰሞኑንም የተከሰተ ነገር ስለሆነ በአጭሩ እሱን እንድዳሰሰው ብዬ ነበረ።
ፈጠን ለማ አዎ፣ እንዴት ነው? ትልቅ እንትን እንደ ሸራ ነገር እንበል ጠፈር ላይ ይዘረጋል። ተተኩሶ እዚህ ምድራችን ዙሪያ እየዞረ ያን ይዘረጋና ከመሬታችን በትልቅ ሌዘር ያንን ሸራውን በዛ በብርሃን ይመታዋል። ያ ብርሃን እንግዲህ energy ነው። እዛ gravity የሌለበት ቦታ ለዛ ለሸራው ግፊት ይሰጠዋል እና ያ ፍጥነት በብርሃን ፍጥነት ይነጉዳል ማለት ነው።
ስለዚህ በጣም ፍጥነቱን ቶሎ ያደርገዋል። ደግሞ minute ናቸው በጣም ሳተላይቶቹ አይደል?
ያደርገዋል።
በጣም nano
በጣም nano satellites ነው። እሱ ላይ በኋላ እንመለስበት እና ማአት ነገር ነው የሚካሄደው ያለው። በመጨረሻ ልጠቅሰው የምፈልገው ይሄ James Webb Space Telescope የተባለው ነው እና ያለፈው ጊዜ የመጣችሁ ጊዜ ገና መስተዋቱ ትልቁ ዋናው primary ገና አልተገጠመም ነበር።
ትዝ ይለኝ ነበረ።
አሁን ተገጥሞ አልቋል እና እኛ መስሪያ ቤት አሁን በቃ ልክ እንዴ ልበልህ እንደ ሙዚየም ነው የቱሪስቱ ብዛት። ምክንያቱም ይሄ መስተዋቱ ለአንድ ወር እንደዚህ ለህዝብ ይታያል። ከዛ በኋላ ግን አይታይም። በቃ አለቀ። ከዛ ወደ 2018 ላይ ይተኮሳል እና ከጨረቃ ባሻገር ነው የሚሄደው እና የመጀመሪያዎቹን ጋላክሲዎች አሁን ያለንበት universe ሲፈጠር መጀመሪያ የተፈጠሩትን ከ Big Bang ፍንዳታ በኋላ ወደ 2 ሰዓት እንደዚህ በኋላ የተፈጠሩትን matters ነው ሄዶ የሚመለከተው ማለት ነው።
Big Bang ካለ ማለት ነው።
Big Bang ካለ፣ አይ Big Bang ማ ያው መጀመሪያ temperature ኡ መካከለኛ temperature ኡ ተመትሯል። ታስታውሰው ነው። እኔም እዛ ፕሮጀክት ውስጥ ነበርኩኝ እና ስለዚህ universe ኣችን እንደዚህ እየሰፋ የሚሄድ ከሆነ በጣም እየቀዘቀዘ ነው የመጣው ከ10 ቢሊዮን ዓመታት በኋላ እና ያ እንደዛ ከሆነ temperature ኡ -270 እንደዚህ መሆን አለበት ተብሎ ነበረ ሞዴሉ የሚለው። ይሄ COBE የተባለው መንኮራኩር ሄዶ ያንን exactly ነው የመተረው። ስለዚህ አንድ ትልቅ point አግኝቷል ማለት ነው Big Bang።
ያ ጥያቄው ግን Big Bang እንዴት መጣ የሚለው ነው።
እና ገና አዎ እንዴት መጣ እሱ ብዙ ጣጣ ውስጥ ያስገባናል፣ አንገባበት።
መቼም ወደዛ ውስጥ አንገባም። በጣም thank you፣ በጣም thank you። እንግዲህ በጣም አመሰግናለሁ
እሺ፣ እና እነዚህ ናቸው እንግዲህ ያው። Sure.
ዶክተር ብሩክ። ከጥቂት ሳምንታት በፊት ደግሞ በሳይንሱ ዓለም ከፍተኛ የሆነ ግኝት ተከናውኗል። ከፍተኛ የሆነ የዜና ሽፋንም አግኝቶ ነበር። ይኸውም አልበርት አንስታይን ከ100 ዓመታት በፊት በ1916 15 ዓመተ ምህረት አካባቢ ስለ gravitational force ሰጥቶ የነበረው መላምት ከ100 ዓመት በኋላ በሙከራ መረጋገጡ ነው። ይሄ በጣም አስደናቂ ነገር ነው። መቼም አልበርት አንስታይን እጅግ በጣም የምናደንቀው ሰው ነው፣ አስገራሚ ሰው ነው። መላምቱ ደግሞ ክብደት ያለው ነገር space ውስጥ ሲንቀሳቀስ gravitational wave የምንለውን ከፍተኛ መጠን ያለው wave ወይም ደግሞ curvature በ space ውስጥ እንደሚፈጠር ነበር እንግዲህ እሱም መላምት የሰጠው። ከዚህ ጋር ተያይዞ ደግሞ black hole የሚባለው የሚስጥራዊ ነገር አብሮ ተጠቅሷል። እስቲ ስለዚህ ክስተትና ግኝት በሚገባ መንገድ አጫውተን።
ይሄ black hole የተባለው ላይ መጀመሪያ እንትን ባጭሩ ብንወያይ ለዛኛው ለ gravitational wave ሊረዳን ይችላል። እንግዲህ ትልልቅ ከዋክብቶች ከኛ ፀሐይ በጣም ትልልቆች ማለት ነው። እነሱ ያው ሃይድሮጅንን እያቃጠሉ ሁለት ሃይድሮጅኑን በግድ force እያደረጉ በ gravity ምክንያት ሂሊየም ይፈጥራሉ።
ያ process ግን energy አለው እና በየቀኑ ስንወጣ ውጭ ፀሐይ ብርሃኑ የሚመጣው በዛ ምክንያት ነው። እና ያንን ብዙ አመታት፣ billions አመታት ካቃጠሉ በኋላ ሃይድሮጅናቸው ያልቃል። እና ያ በጣም ልዩ balance ላይ የነበረው የአየሩ የጋዙ ሙቀትና የ gravity ው ስበት በ balance ነው የነበረው። አሁን ያ ጋዙ ሲያልቅ መቀዝቀዝ ይጀምራል። ሲቀዝቀዝ gravity ው በጣም እያየለ ይመጣል እና ብዙ process አለው። ትልልቆቹ በመጨረሻ ላይ ይፈነዳሉ እና ከመፈንዳታቸው 100,000 200,000 ዓመት በፊት ጠቅላላ እዚህ መሬታችን ላይ የምናገኘው ይህንን ብረት በል፣ ወርቅ በል፣ ፕላቲነም በል፣ እነዚህም በሙሉ copper በል፣ እነዛ ሁሉ በዛች በአጭር ጊዜ ውስጥ እዛ ፀሐይ ውስጥ ነው የሚመረቱት እና መጨረሻ ላይ ሲፈነዱ ያንን ሁሉ መልሰው ይበትኑታል። እና የኛ መሬት ከዚህ በፊት ሌላ ፍንዳታ ነበር ማለት ነው። እና አሁን መሬታችን ላይ ያለው ወርቅ አዲስ ወርቅ አይመጣም፣ አዲስ ብረት አይመረትም። ራሱ የነበረው ነው የምንጠቀመው። እና ይሄ ነው ያለው ሁኔታ። እና በጣም ትልቅ ሲሆኑ ዳራቸው ያለውን ይህንን ያመረቱትን ነገሮች ይበትኑና መካከል ያለው ግን ከ gravity ው ስበት ብዛት እየተጨፈለቀ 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 በጣም ትንሽ ነገር ይሆናል። እንደዛ የሆነው ትልቅ massive የነበረው ኮከብ የዚችን የምድር አንድ ሩብ ሆኖ ቁጭ ይላል። እና ማለት ለምሳሌ እንደው እንትን ምሳሌ ለመስጠት የእኛን መሬት እንደዚህ አይነት ያ እንግዲህ ሲያንስ black hole ይሆናል ማለት ነው። ብርሃንም ከደረሰ ወዲያ በስበቱ ምክንያት ተመልሶ አይወጣም።
Wow፣ ብርሃንን እንኳን
አጠገቡ ምንም ያክል ብርሃን ያለው እንትን ፀሐይ ቢኖር እንኳን ብርሃኑ እዛ ገብቶ አይወጣም። ለዚህ ነው ጥቁር ሆኖ የሚታዩት። ብርሃኑንም ራሱ አጣሞ ያስገባዋል። እና የእኛን መሬት ለምሳሌ ይችን የምታክል ትልቅ መሬት በ black hole ውስጥ ብትወረወር፣ ተስባ ብትገባ የመርፌ ጫፍ ቀዳዳ የመርፌ ጫፍ ነው የምታክለው። እንደዚህ በጣም concentrated የሆነ mass ነው ያለው። እና እንደው በሀገራችን ወይም ድሮ እኛ ስናድግ በነበረው የውሃ ጉድጓድ ይቆፈራል። ለምሳሌ በጣም ጥልቅ ከሆነ ጨለማ ነው እዛ ውስጥ። አንድ ነገር ከተወረወረ ይሄዳል እንጂ አይመለስም ወደ ላይ። እንግዲህ ይሄንን እንግዲህ በጣም gigantic በሆነ ትልቅ በሆነ ደረጃ ከወሰድነው አጠገቡ ያሉትን ኮከቦች እና ፕላኔቶች በሙሉ እየመጠጠ ይወስዳቸዋል። እና ይሄ ነው black hole እና ያለ ነገር ነው። በየጊዜው እንደዚሁ አዲስ black hole ኦች ይመሰረታሉ። ትልልቆቹ ኮከቦች እያረጁ ሲፈነዱ ማለት ነው። እና አሁን ይሄ አልበርት አይንሽታይን ተናግረውት የነበረው የ gravitational wave ምንድን ነው? Gravity እንደሌላው እንደ ጨረር እንደ ብርሃን ማዕበል ናቸው። እንደ ማዕበል ነው ወይም የሚንቀሳቀሰው። ከዚህ ቀደም የምናውቀው ነው። ለምሳሌ ውሃ ባህር ወንዝ ላይ እንትን ነው የተኛ ውሃ ላይ ቢወረወር፣ ድንጋይ ቢወረወር wave ይሰራል፣ ማዕበል ይሰራል ማለት ነው። እና gravity ም እንደዚህ መሆን አለበት ብለው ነበር የተናገሩት። እና አሁን ይህንን ለመመተር መሬታችን ላይ እዚህ አሜሪካን ሀገር ውስጥ ሁለት ቦታ፣ እንዲያውም ሶስተኛም አለ አንድ ቦታ እንደዚህ L ያለ በ L የሚመስል 4 ኪሎ ሜትር እና 4 ኪሎ ሜትር የሆነ የ gravity wave ን ካለ እንትን የሚመትረው ነገር መስራት ያስፈልግ ነበር። ይሄ ነገር ረጅም ጊዜ ወስዶ ነው የተሰራው። ከ1990s ውስጥ ጀምሮ ነው የተሰራው። እና ምንድን ነው በመስታወቶች አሉ። ሁለቱ L መጨረሻዎች ላይ መስታወቶች አሉ። ከመሬታችን እንግዲህ መሬታችን ብዙ መሬት መሬቱ ይንቀሳቀሳል። አሁን እንኳን እናንተ ቁጭ ብለን መሬቱ ይንቀሳቀሳል፣ stable አይደለም። እና የመኪናም በዚህ በኩል ሲያልፍ vibration ያን ከዛ ሁሉ ተለይቶ ለብቻው ተንጠልጥሎ ያለ መስታወቶች ናቸው። እና ትንሽ complicated ሊሆን ይችላል ለተመልካቾች፣ ግን እነዛ ሁለት መስታወቶች ላይ አንድ ሌዘር ብርሃን ይለቅባቸዋል። እና ሁለቱ ብርሃኖች መስታወቶቹ ላይ reflected ሆኖ ሲመጡ አንደኛው አንደኛውን cancel ያደርግና ወደ ሌዘሩ ይመለሳል።
Variance ኡን ነው እንግዲህ።
አሁን እንግዲህ እነዛ መስተዋቶች ትንሽ እንቅስቃሴ ካሳዩ ያ ተመልሶ የሚመጣው ብርሃን cancel አያደርግም እና ወደ detector ኡ ይሄዳል ማለት ነው።
ገባኝ።
እና ይሄን ሰርተው ቁጭ ብለዋል እና እስከ ዛሬ ድረስ ታይቶ አይታወቅም ነበር። እና ሁለት ቦታ የተደረገው ምንድን ነው? አንድ ቦታ ድንገት አሁን አንደኛ ያለው ዋሽንግተን State ነው። እዛ አካባቢ ብዙ መሬት መንቀጥቀጥ አለ። ለምን ያን ቦታ እንደመረጡ እኔ አላውቅም። ግን Anyway አንደኛው እንትን ነው ያለው፣ ምንድን ነው፣ ሉዊዚያና ነው ያለው። እና ሁለቱም ጋር መታየት አለበት። ሁለቱም ጋር ከታየ local እዛው ቅርብ ያለ ይሄ የጭነት መኪና ስላለፈ ወይ ምናምን አይደለም ማለት ነው። እና በ September፣ ያለፈው September ላይ ሁለቱም ቦታ ምልክት ታየ፣ አንድ አይነት ውጤት ተገኘ።
አንድ አይነት ውጤት ተገኘ።
እና የነበራቸው ሞዴል ደግሞ ሲጠብቁት የነበረ ነው። እና ሞዴሉ ምንድን ነው የሚያሳየው? እንትኑ የሚታየውን signal ካገኙት ከየት አቅጣጫ እንደመጣ ምን እንደሆነ ሁሉ ይነግራቸዋል። ምን አይነት ያንን gravitational wave የጀመረው ነገር ምን እንደሆነ። እና በመጨረሻ ላይ የደረሱበት conclusion ኑ፣ ውጤቱ ምንድን ነው? ሁለት ትልልቅ black hole ኦች አብሮ አጠገብ ላጠገብ የሚዞሩ ነበሩ። እነሱ ከተወሰነ ጊዜ በኋላ ይዋሃዳሉ።
Wow!
በውህደቱ ጊዜ የእኛን ፀሐይ ሶስት ጊዜ የሚበልጥ mass ይጠፋል በዛ ውህደት ላይ። እና ያ mass ወደ gravity energy ነው የሄደው። ያ ነው እንግዲህ 1 ቢሊየን አመት ወስዶ በፀሐይ በብርሃን ፍጥነት ማለት ነው እኛ ጋር የደረሰው።
ያ ነው እንግዲህ በ space ላይ
ስለዚህ በጣም የደከመ፣ በጣም ደካማ effect ነው።
የደከመው effect ነው። ልክ ውሃውን ድንጋይ ላይ ስትወረውረው እዛ ጫፍ ጋር ያለው እንደማለት ነው።
ጫፍ ላይ በጣም ተዳክሞ ነው አይደለም የሚደርሰው። እንደዛ
Black hole ለምንድን ነው ከኛ ርቆ የሚከሰተው? ለምንድን ነው እኛ አካባቢ የማይከሰተው?
እኛ አካባቢ ካለ እኛ የለንም እኮ አልቀን።
እኮ ለምንድን ነው የማይሆነው? ጥያቄው።
የማይሆነው ምክንያቱ ምንድን ነው? የእኛ እኮ ጋላክሲ፣ የ Milky Way galaxy እኮ መሀሉ ላይ እኮ ትልቅ black hole አለ።
Okay።
እንዲሁም ጋላክሲ ውስጥ አልፎ አልፎ ትልልቅ ትልልቅ ኮከቦች ያሉበት ቦታ ሲሞቱ black hole form ያደርጋል። ስለዚህ ጋላክሲ ውስጥ ወደ 10 ቢሊዮን ምንድን ነው ፀሐዮች ነው ያሉት። ከዛ ውስጥ በየጊዜው የሚሞቱ አሉ፣ አዳዲሶችም ደግሞ ይበቅላሉ። እና የሚሞቱ ትልቅ ከሆኑ black hole ይሆናል። እና ግን መሀል ጋላክሲውን በሙሉ ይዞ ያንን ሁሉ የሚንቀሳቀሰውን ጋላክሲ የያዘው በጣም በጣም ትልቅ black hole
ከዛ አንጻር ጠቃሚ ነው በጋላክሲያችን ውስጥ ያለው black hole ማለት ነው። ሁሉን ነገር rule ኡን ያስቀመጠው፣ ስርዓቱን ያስቀመጠው።
ጥቅም አለው። አዎ፣ እንደኛ ደግሞ አሁን እኛ እኮ ለፀሐያችን እንኳን ትንሽ ጠጋ ብንል እንቃጠላለን።
አዎ።
እንኳን black hole አጠገባችን ሆኖ በሙሉ ጨፍልቆ ይጨርሰናል። ያን ጊዜ ይሄም ፕሮግራም አይኖርም።
ስለዚህ black hole በጣም ቆንጆ አድርገን ያስቀመጥከው፣ እንደው more ለተመልካቾች እንትን ለማድረግ ብዙ ጊዜ sinkhole ውስጥ ለምሳሌ ውሃ ስንከት ቀዳዳ ከሆነ፣ ቀዳዳው የውሃ የሚገባበት ቀዳዳ ጠባብ ከሆነ ውሃው ተሽከርክሮ ሊገባ ሲል ሁሉንም ነገር ሰብስቦ ይከታል። ወይ ደግሞ ሲገባ ወይ ደግሞ የአንሶላ ምሳሌ ደግሞ I think ምናልባት እሱም ቀላል ሊሆን ይችላል።
አዎ፣ የባኞ ውስጥ ውሃ መግቢያ
አንሶላ ወጥረን ድንጋይ መሀል ላይ ብንወረውር ዙሪያውን ትንንሽ ጠጠሮች ቢኖሩ ተሰብስበው ይገባሉ።
መሀል ብታደርገው አዎ እንትን ያደርጋል። ጠጠሮቹም ይንቀሳቀሳሉ። ከዛ ወደ ውስጥ ይገባሉ።
ስለዚህ እንግዲህ space ማለት የሚታይ ነገር አይደለም፣ ግን የማይታየውን ነገር ራሱ curvature ይፈጥራል ማለት ነው black hole effect።
አዎ፣ አሁን እኔ እናንተ እኮ እንደዛ አይነት gravitational wave አለ ከኔ ወደ አንተ የሚመጣ እኮ፣ ግን በጣም ኢምንት ከመሆኑ የተነሳ ምንም ትርጉም የለውም እንኳን እንደዛ።
በጣም አስደናቂ ነገር፣ complicated ነገር፣
አዎ፣ እና ግን ዋና አሁን አዲስ astronomy ተጀመረ ማለት ነው። እስካሁን ድረስ በምናየው በብርሃን በ visible በኩል astronomy አለ፣ በ X-ray astronomy አለ፣ በ infrared astronomy አለ። እና ጋላክሲያችንና ፕላኔቶቹ የተለየ ነው እንትናቸው፣ ገጽታቸው በእያንዳንዱ electromagnetic field ስታያቸው። አሁን በ gravitational wave astronomy ሊጀመር ማለት ነው።
ትልቅ field ነው የሚሆነው።
ትልቅ field ነው እና በቃ እንደዛ ነው።
በጣም ነው የሚገርመው። በጣም አመሰግናለሁ።
Sure፣
ሰሞኑን መቼም ያው ዜና ስለነበረ ትክክለኛውን ሰው እስከማገኝ ነበረ ቃል ገብቼም ነበር።
ጥሩ ነው። እንግዲህ ተመልካቾች መረዳት ከቻሉ ቆንጆ ነው።
እንግዲህ ተመልካቾቼ አዎ እንግዲህ የተወሰነውንም ቢሆን ጭብጥ እንዳገኘን ተስፋ አደርጋለሁ። እስቲ ወደ ራስህ ደግሞ ስራ ወደ ናሳ እንመለስና ከ2 ዓመት በፊት በናሳ ውስጥ በአንተ አነሳሽነት ለወጣት ተመራማሪዎች ሳይንቲስቶች የክረምት winter school የምንለው የክረምት የፕላኔት ምርምር ትምህርት ቤት አቋቁመሃል። ስለዚህ ትምህርት ቤት እስቲ ያጫውተን ምን ምን እንደምትሰሩ በዛ ቦታ፣ ወጣት ተመራማሪዎች ውስጥ ኢትዮጵያን ጨምሮ በመላው ዓለም ያሉ ተመራማሪዎች የዚህ እድል ተካፋይ ለመሆን ምንድን ነው መስፈርቱ? እንደዚህ አይነቱስ ፕሮግራም በኢትዮጵያ ደግሞ ቢኖር ምን አይነት አስተዋጽኦ ይፈጥራል ትላለህ?
እሺ፣ ዋናው እንግዲህ መነሻው ምንድን ነው? ያለፈውም ጊዜ እንደገለጽኩት እኛ አሁን ናሳ ውስጥ ለማንኛውም mission ወደ ማርስ በል፣ ወደ ጁፒተር በል፣ ወደ ዩሬነስ በል ለመሄድ ተወዳድረን ነው። ከልዩ ልዩ የናሳ ክፍሎች፣ ከዩኒቨርሲቲዎች፣ ከግል ኩባንያዎች ጋር ተወዳድረን ነው። ያሸነፈው ነው የሚወስደው። እና ይህንን በዚህ ውድድር ውስጥ መሪ ሆኖ ያንን proposal ኡን ወይም mission ኑን ለወደፊት ከተመረጠ የሚመሩት በጣም senior የሆኑ፣ እድሜያቸው ከፍ ያለ እንደኔ አይነት ሰዎች ናቸው ማለት ነው። እና ተመልክቼ ቀስ ብዬ ሳየው አዳዲሶቹ አዲስ PhD ያገኙ በ post doctoral program የምናመጣቸው አሉ። ወደ 100 አሉ አሁን እኛ ጋር በ post doctoral fellow ሆነው የመጡ። ደግሞ አዲስ የቀጠርናቸው ሳይንቲስቶች አሉ፣ ተቀጣሪ ሆነው በ contractor ወይም በመንግስት። እና እነሱ ይሄንን የመምራት experience ለማግኘት ረጅም ጊዜ ይወስድባቸዋል። እና እንደ አጋጣሚ አንዱ senior የሆነ ሳይንቲስት ጋር አብረው ካልሰሩ ዳር ነው የሚቀመጡት እና data ብቻ analyze ሲያደርጉ ይቆያሉ ማለት ነው። እና እኔ ምንድን ነው ያሰብኩት፣ እንዴ እነዚህ ሰዎች አሁን ካላሰለጠናቸው እኮ ሁላችንም ያረጀን ስንሄድ በጣም ልንደክም ነው፣ ተተኪ አይኖርም በሚል ነው።
ተተኪ አይኖርም።
እና ባጀቱን ሄጄ ያው የድርጅቱን አመራር እንትን አረኩኝ፣ አቀረብኩኝ ፕሮግራሙን፣ ተቀበሉት፣ ገንዘቡ ተገኘ። እና እነዚህ ወጣቶች 9 ነበር ያለፈው መጀመሪያ ዓመት ላይ አስገብተን በቀጥታ ልንወዳደርበት ያሰብን mission ላይ እሱን ዲዛይን፣ ያንን mission ኑን design ማድረግ ተግባራዊ ነው።
ተግባራዊ ነገር።
እና ዝም ብሎ እንደ abstract ነገር ሳይሆን፣ እንደ የጨዋታ ነገር ሳይሆን ዋና ዋና የምንወዳደርበትን ነገር አብረው ከ senior ኦቹ ጋራ እዛ ትልቅ ክፍል ውስጥ ገብተው ዲዛይን ያደርጋሉ። እና እነሱም በጣም በጣም ደስ ነው ያላቸው። ለምን? አንደኛ ትልቅ ትምህርት ያገኙበታል። ሁለተኛ ደግሞ በእውነት ሄደን የምንወዳደርበትን ዲዛይን ስናደርግ ነው የሚያዩት። እና ያው እርግጥ በጣም ብዙ የ engineer expertise ይጠይቃል። Mechanical engineer በል፣ electrical engineer በል፣ thermal በል፣ propulsion በል፣ ምን ያ ሁሉ በጣም ብዙ expert የሆኑ ኢንጂነሮች ያሉበት center አለን። እዛ ውስጥ እንወረውራቸዋለን። በተወሰነ ጊዜ በኋላ ያ ዲዛይን ይወጣል እና ለእነሱ ትልቅ ትምህርት ነው። እና ከዛ ወዲያ እነሱ ራሳቸው ዝም ብሎ office ኣቸው ውስጥ ቁጭ ብሎ ያንን data ብቻ ማየት ሳይሆን ይህንንም ነገር ማድረግ እንዳለባቸው ይገባቸዋል ማለት ነው። ይሄ በጣም ጥሩ ተከናወነ መጀመሪያ ዓመት። አሁን ዓመት ደግሞ እንደዚሁ 7 አስገብተን ዲዛይን አድርገው ጨርሰዋል። እና ይሄ ነው ያለው ሁኔታ።
በጣም ቆንጆ።
እና በሌላው ጥያቄ ኢትዮጵያ እና ሌሎች ሀገሮች የተወለዱ ሰዎች እዚህ ውስጥ መሳተፍ ይችላሉ ወይ ለሚለው፣ አሁን ባለን ፖሊሲ መሰረት አውሮፓም የአውሮፓ ዜግነት ያላቸውም ኢትዮጵያም ሌላም ያላቸው እዛ ውስጥ መሳተፍ አይችሉም።
Okay፣
ለወደፊት ግን እያሰብን ነው። ለምን ይሄ ዋና የምንወዳደርበትን አንዳንዱ ቴክኖሎጂ ደግሞ protected የሆነ ነው እና እዛ ውስጥ አንድ መንገድ ማግኘት ይኖርብናል ብዬ አስባለሁ።
ሚስጥራዊ ነው። ለጊዜው ለአሜሪካውያን ብቻ ነው ወይም ደግሞ green card holder ለሆኑ ሲሆናል።
አሁን ለአሜሪካ ነው። Green card holder ለሆኑ ይችላሉ።
Okay፣ በጣም ቆንጆ
እና ይሄ ነው። እና በኢትዮጵያ እንዲህ አይነት ነገር ለወደፊት ቢኖራት በጣም በጣም ተግባራዊ ቢሆን ጥሩ ነው።
ተግባራዊ ነገር። Thank you። ከናሳው ዶክተር ብሩክ ላቀው ጋር ያደረግኩት የመጀመሪያ ክፍል ፕሮግራም ይህን ይመስል ነበር። ሳምንት በሁለተኛ ክፍል እጠብቃችኋለሁ፣ እንዳያመልጣችሁ። የዛሬውን ፕሮግራም ከመጨረሻ በፊት ጥያቄው እነሆ። ናሳ በ1990 ዓ.ም. Solar system ን በሰፊው ለማጥናት ወደ ህዋ የላከው ቴሌስኮፕ ማን ይባላል? Hubble Space Telescope፣ International Space Telescope፣ Refracting Telescope፣ Reversing Telescope። በ8862 SMS short code ትክክለኛ መልሳቸውን ቀድሞ የላኩ አምስት መላሾች እያንዳንዳቸው 100 ብር የቴሌካርድ ተሸላሚ ይሆናሉ። ለሁላችሁም መልካም እድል። ተመልካቾቻችን አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በፌስቡክ፣ በ website በተለያየ መንገድ ታገኛላችሁ። አድራሻዎቹ በሙሉ በ screen ላይ ተጽፈዋል። በተለይ በፌስቡክ page ላይ ሄዳችሁ page ን like ብታደርጉ እዛ ላይ የምጽፈውን ነገር በቀላሉ ማየት ትችላላችሁ። አዲሱ የ website design እንግዲህ አዲስ አይደለም፣ ካሁን በኋላ already redesign ሆኖ ቆንጆ ሆኖ ወጥቷል። እዛ ላይ የምጽፋቸውን ብሎጎች ሄዳችሁ መከታተል ትችላላችሁ። ሳምንት ከዶክተር ብሩክ ጋር በሁለተኛ ክፍል ፕሮግራም እስከማገኛችሁ ቸር ሰንብቱ።
ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ ከሳምንት ከነበረን ጨዋታ የምንቀጥለው ነው። ከናሳው ዶክተር ብሩክ ላቀው ጋር ክፍል ሁለትን እንጫወታለን። በ space ምርምር ዙሪያ ብዙ ነገር ተጫውተናል። ዛሬ ደግሞ ዶክተር ብሩክ ኢትዮጵያ በቅርብ ጊዜ ጉዞ ተጉዞ ነበረ። እዛ ያየውን ነገር ከ space ምርምር ጋር የተያያዙ አንዳንድ ጨዋታዎችን እና ሌሎችም ተመሳሳይ ርዕሶችን አንስተን እንቃኛለን። ዶክተር ብሩክ እንዳልኳችሁ ባለፈው ሳምንት በናሳ፣ የአሜሪካኑ የናሳ የህዋ ምርምር ተቋም ውስጥ የ Solar System Exploration Division associate director በመሆን በከፍተኛ የስራ ኃላፊነት ላይ እያገለገለ ይገኛል። እንዲሁም ደግሞ አሁን የናሳ fellow በመባል ስለሱ ምን ማለት እንደሆነ ባለፈው አጫውተናል። ከፍተኛ የሆነ ኃላፊነት ነው ተጨምሮ የተሰጠው። ይህን ሁሉ እያደረገ ይገኛል። ዛሬ ከእሱ ጋር የምንጫወተው እንዲሁ በኢትዮጵያ ጉዳይ ላይ ነው ብያችኋለሁ እና በሌሎች የ space ርዕሶች ላይ። በፕሮግራሙ መጨረሻ ላይ ደግሞ ሳምንት ለጠየኩት ጥያቄ አሸናፊውን የማሳውቅበት ፕሮግራም ይሆናል። መልካም ቆይታ። ዶክተር ብሩክ እንግዲህ በድጋሚ እንኳን ወደ ስቱዲዮ መጣህ። ጨዋታችንን እንቀጥላለን።
እሺ፣
ወደ ኢትዮጵያ ጉዳይ ከመሄዳችን በፊት ስንጫወትም ነበረና በናሳ ተቀባይነት አግኝተው ስራቸውን ስለጀመሩ ሁለት ኢትዮጵያውያን የ post doctoral fellows ወይም ሳይንቲስቶች እስቲ ያጫውተን። ወደ ናሳ እንዴት ሊገቡ ቻሉ? የሚሰሩት ስራ ምንድን ነው? Actually አንደኛው እንግዳይም ነበረ በድሮ በፊት፣ ሌላኛውንም ለማቅረብ እያሰብኩ ነው።
አዎ፣ ዶክተር ጥላይ፣ ያው ጥላይ ታደሰ። አዎ፣ እና እንዴት ነው፣ የናሳ post doctoral program ይባላል እና በአመት አሁን እኛ center ውስጥ ወደ 100 ነው የምንቀበለው። እዛ ፕሮግራም ውስጥ ለመግባት ግን መጀመሪያ ናሳ ውስጥ የሚሰራ ሳይንቲስት ጋራ ግንኙነት ማድረግ ያስፈልጋል። ከዛ በኋላ ያ ሳይንቲስት እዛ website ኡ ላይ ይሄንን አይነት ስራ የሚሰራልኝ post doctoral fellow ፈልጋለሁ ብሎ post ማድረግ አለበት፣ ማተም አለበት ማለት ነው። ይሄ እንግዲህ ለሁሉም ሰው ክፍት እንዲሆን፣ ያው ያነጋገረው PhD አዲስ PhD ብቻ ሳይሆን ለአሜሪካ ውስጥ ላሉ በሙሉ ክፍት እንዲሆን ማለት ነው፣ ወይም በዓለም ላይ ላሉ በሙሉ ክፍት እንዲሆን። እና ከዛ በኋላ ይሄ አዲሱ PhD እና ናሳ ውስጥ ያለው ሳይንቲስት አብረው proposal ይነጋገራሉ። ያ post doctoral ለመሆን የሚፈልገው proposal ኡን ይጽፋል። ይጽፍና ካስገባው በኋላ ናሳ ወስደው ለሶስት ውጭ ላሉ፣ ናሳ ውስጥ ሳይሆን ውጭ ላሉ ሳይንቲስቶች ተመልከቱና ይሄንን grade አድርጉት፣ ምን ያህል ነው ጠቃሚነቱ ብለው ይጠይቋቸዋል። እነሱ በሰጡት score፣ እነሱ በሰጡት grade ተመስርተው ከፍተኛ score ካገኘ እንቀበለዋለን ማለት ነው። እና ዶክተር ጥላይ ታደሰና ዶክተር መላክ ዘበናይ አሁን ናሳ ውስጥ post doctoral fellow ሆነው ያገለግላሉ። የዶክተር ጥላይ እንኳን እያለቀ ነው post doctoral ኡ። እና ዶክተር ጥላይን በምመለከት መጀመሪያ ላይ እሱ ራሱ process ኡን ጀምሮ በ heliophysics division ውስጥ ነበረ እና proposal ኡን እንድመለከትለትና ምንድን ነው advice እንድሰጠው ነው የጠየቀው እንጂ አብዛኛውን በራሱ ነው የሰራው። በጣም አፍላቂ፣ በጣም። ዶክተር መላክ ዘበናይ ደግሞ እንደዚሁ እኔን contact አድርጎኝ ናሳ መጥቶ ገለጻ እንዲያደርግ ጋበዝኩት። ጀርመን ሀገር ነበረ፣ የጀርመን Space Agency ውስጥ ነበረ የሚሰራው እና መጥቶ ገለጻ አደረገ እና ከዛ ግንኙነት አደረግን። ከኔ ጋር አብሮ በመስራት proposal ኡን ጻፈ። Proposal ኡ ተልኮ ቅድም እንዳልኩት grade አገኘ። በጣም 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 ከፍተኛ score ነው ያገኘው። እና ዶክተር መላክ ምንድን ነው ያጠናው? ሁለት ሳተላይቶች gravity በሌለበት ሁኔታ ሲሆኑ ማገናኘት መቻል። አሁን አንድ Robotic ነው።
Robotic ነገርም አለው።
ለምን አንዳንድ ሳተላይቶች አሁን እዛ ቁጭ ብለዋል። ያላቸው propulsion ቤንዚናቸው ልበለው power ኣቸው አልቋል ወይ አንድ ነገር አለ የተበላሸ ነገር እና ያንን ያህል ስንትና ስንት ሚሊዮን የወጣበት asset እዛ ቁጭ ብሏል። እና ሄደን ያንን service የሚያደርግ፣ አሁን ለምሳሌ ጎማ ሲፈነዳብህ ይመጣሉ አይደለም ጎማ የሚቀይሩ እዛ space ላይ ማለት ነው።
ልክ እንደዛ space ላይ
እና ግን ሲነካኩ ያንን በደንብ መቆጣጠር ያስፈልጋል።
ከዚህ ሆነ
ራሱ ወረን እንትን simulate አድርገው እዚህ አሁን መላክ የሚሰራው እሱን ነው። እና ያ ግንኙነቱ በጣም control መሆን አለበት። አለበለዚያ አንደኛው አንደኛው በጣም የገፋው እንደሆነ ያኛው ይርቃል። Service የሚደረገው የተበላሸው የራቀ ነው የሚሄደው። መመለስ የለም፣ ገመድ የለም፣ ምን የለም። እና ይሄንን control የሆነውን connection በሮባት እዚህ ምድር ላይ Simulate ያደርጋል ማለት ነው።
ግሩም ስራ ነው የሚሰራው።
በጣም ቆንጆ ስራ ነው። እና
መቼም ሲመጣ ብዙ ነገር እንደሚያጫውተን ነው። በጣም ደስ ይላል።
እንግዲህ ይሄ ነው እና
ለዚህ ሁሉ እንግዲህ ያንተ አስተዋጽኦ አለበት። ያንተን በእውነቱ ከሆነ
አሁን እኔ ዶክተር መላክ እንግዲህ ዋናው advisor ኡ እኔ ነኝ እና ጥሩ ተመክሮ ነው ለእኔም እና ሌሎችም እንደዚሁ በ PhD ያላቸው በጣም ምርጥ ችሎታ ያላቸው እና በጣም የታወቁ ድርጅቶች የተመረቁ ካሉ በተለይ space ነክ ከሆነ ከየትኛውም ቦታ ስሜ ያው ኢሜል አለ፣ contact ቢያደርጉኝ እንደዚህ አይነት ነገር ማድረግ እንችላለን።
ከየትኛውም ዓለም ክፍል ፈቃደኛ ነህ ኢሜልህን provide ለማድረግ?
ያው ብሩክ ላቀው@nasa.gov፣ እንዲያውም ብሩክ ላቀው ብለው በጉግል ቢፈልጉ ያገኙኛል።
ያገኙታል። እዛው ላይ profile አለ፣ የናሳ website አለ።
ለነገሩ እናንተ ያኔ መጀመሪያ interview አድርጋችሁኝ እኮ ኢሜል እንደ ጎርፍ ነው የሚወርደው።
ፈልገው አገኙ። እኔ እዛኔ ራሱ ኢሜልን አልሰጠሁም ለማንም።
በጣም ከ South Africa ይጻፍልኛል፣ ከኢትዮጵያ ይጻፍልኛል፣ ከምን ልበል ከ Europe ይጻፍልኛል። አንዳንዴ ራሱ ከስራ ጋር ያን ለመከታተል ያስቸግራል።
አይ ነው።
የ high school ተማሪዎች ሁሉ ይጽፉልኛል።
በጣም
በጣም ደስ ነው የሚለኝ። ያው ትንሽ ጊዜ የለኝም ለነገሩ፣ ግን ምርጥ የሆነውና ለዛ ብቁ የሆነ የመሰለኝን contact አድርገዋለሁ።
ይገባናል፣ ይገባቸዋል እነሱ። በጣም ቆንጆ ምክር ነው የሰጠኸው።
እና እነዚህ ሰዎች፣ እነዚህ ወጣቶች የግድ ኢትዮጵያ ውስጥ መሆን የለባቸው። ምርጥ የሆነ በጣም የረቀቀ ትምህርት መማራቸው ዞሮ ዞሮ ለኢትዮጵያ አስፈላጊ ነው። እና እዚህ ያለው ቁጥራቸው እየሰፋ ከመጣ እንዲያውም በቂ የሆነ community ካለ ዞሮ ዞሮ ኢትዮጵያን ይጠቅማታል።
ያን influence መፍጠር ይችላል፣ ተጽዕኖ ማምጣት ይቻላል።
አዎ፣ yeah, exactly።
በጣም ደስ ይላል። ከዚሁ ጋር እንግዲህ ጥሩ ተያያዘ ነው። ወደ ኢትዮጵያ እንጓዝ እስቲ እና ኢትዮጵያን ጨምሮ በአፍሪካ ውስጥ የተለያዩ የህዋ ምርምር እንቅስቃሴዎች በጣም አሁን እየተደረጉ ነው።
እሺ እንግዲህ ጥሩ ነው።
እያደገ የመጣ ይመስላል እንግዲህ የማየውም የምሰማውም ዜና። ስለዚህ ጉዳይ የምትለው ምን አለ? ከህዋ ምርምር አንጻርስ ኢትዮጵያ ስትራቴጂዋ ምን መሆን አለበት ብለህ ታስባለህ?
አሁን እንግዲህ የጠፈር ምርምር በሰፊው የሚያካሂዱት ያው አሜሪካ እኛ አለን። ከዛ Europe፣ የአውሮፓ Space Agency አለ፣ የጃፓን JAXA አለ፣ የቻይናም አለ። አሁን ኮሪያም ጀምረዋል።
ህንዶቹም
ህንድ በደንብ አዎ። እና ከዛ በተረፈ ደግሞ ናይጄሪያ፣ South Africa፣ ግብፅም እንደዚሁ፣ ሞሮኮ አላቸው። እና የእኛን ሀገር ወደሚመስሉት ቢሄድ እነዚህ አፍሪካ ያሉት ሀገሮች በተለይ ናይጄሪያ ጥሩ ምሳሌ ይመስለኛል። እና እንዴት ነው እነሱ መጀመሪያ የጀመሩት communication በሚመለከት ነው። ቴሌፎን፣ ትምህርት፣ ምሳሌ ኢትዮጵያ በፕላዝማ አይደለም ብዙ ብዙ ትምህርት ይላካል ወደ ክልሎች ወደ እንደዚህ እና ያ ሁሉ ተከፍሎ ነው ለሌላ ድርጅት የተከፈለ ነው። በብዙ ሚሊዮን ነው ኢትዮጵያ የምታወጣ። እና እዛው የኢትዮጵያ የ space ድርጅት ባለስልጣኖች ነው የነገሩኝ ይሄን ሁሉ። እና ናይጄሪያ ምንድን ነው ያደረጉት? መጀመሪያ ሄደው ከእንግሊዝ ኩባንያ ጋር መጀመሪያ የ space ድርጅት የመንግስት ኩባንያ አቋቋሙ። የ space ኡን ፕሮግራማቸውን የሚያንቀሳቅስ ማለት ነው። እና ያ የእንግሊዝ ኩባንያ መጀመሪያውን ሳተላይታቸውን ሰራላቸው እና space አድርሶ መስራቱ ከተረጋገጠ ወዲያ ነው ቁልፉን የሚያስረክበው ማለት ነው። እና ያው የ control ኡ ያንን ሳተላይት ከዛ ወዲያ መከታተሉ ከዛው ከናይጄሪያ ነው የሚካሄደው። ሁለተኛ ጊዜ ሁለተኛ ሳተላይት ሲልኩ ምን አደረጉ? የናይጄሪያ ኢንጂነሮች ደግሞ እዛ እንግሊዝ ሀገር ሄደው አብረው እንዲሰሩ አደረጉ፣ ተመክሮ እንዲያገኙ ማለት ነው። እና እሱም ተተኩሶ ሄደ። የሚተኩሱት በቻይና ሮኬት ነው። ያው እንግዲህ የገንዘብ ጉዳይ ነው፣ የወጪ ጉዳይ ነው። እና ያው ይሰራል ያለው። እና አሁን ሶስተኛው ዙራቸው ላይ አብዛኛው ነገር ናይጄሪያ ውስጥ እንዲሰራ ነው የሚያደርጉት። እና ይሄ ጥሩ ጥሩ
ስትራቴጂ ነው።
ስትራቴጂ ይመስለኛል። ቀስ ብሎ ዋናው በዚህ process ውስጥ የሀገሩ ሰው መሰልጠን እንዲችል ማድረጉ ነው። እና ይሄ ከተደረገ መጀመሪያ ላይ ብዙ ወጪ ይኖረዋል፣ ለውጭ የሚሄድ ገንዘቡ ማለት ነው። ቀስ በቀስ ግን ተመክሮና ሳይንሱ ወደ ሀገር ውስጥ ይመለሳል። እና ይሄ ጥሩ ስትራቴጂ ይመስለኛል።
በጣም ቆንጆ፣
እና አሁን ሞሮኮም አልጄሪያም እንደዚህ ሁሉ በእንደዚህ አይነት ነው የሚያካሂዱት።
በጣም ግሩም። እንግዲህ ከዚሁ ጋር እስቲ አያይዘህ በቅርቡ ደግሞ ኢትዮጵያ ሄደህ ነበር። የአሁኑ ጉዞ ጨምሮ ደግሞ ከዚህ በፊት በሄድክባቸው ጊዜዎች በብዛት በአዲስ አበባ ዩኒቨርሲቲ ውስጥ lecture ሰጥተሃል በ space science ዙሪያ። በቅርብ በነበረ ጉዞ እስቲ በኢትዮጵያ ያስተዋልከውን የህዋ ምርምር እንቅስቃሴ በአጭሩ አጫውተን።
Okay፣ እንግዲህ እዛ በሄድኩኝ ጊዜ አሁኑ የዛሬ 2-3 ወር በፊት ወደ ገና ሰሞን ነበረ። እና መጀመሪያ ያው አዲስ አበባ Institute of Technology የተባለው እዛ ሄጄ ገለጻ አደረግኩኝ እና የ engineering ተማሪዎች በብዛት ነበሩ። አካባቢ ያሉ high school ተማሪዎች ሁሉ ተጠራርተው መጥተው ነበረ እና በጠቅላላው ስለ ናሳ እና ደግሞ አሁን ልንፈታቸው የምንፈልገውን ትልልቅ የሳይንስ ጥያቄዎችን ያቀረብኩላቸው እና ደግሞ ሌላ ደግሞ የውድድሩን በተመለከተ ተወዳድረን እንደሆነ እነዚህ mission ኦች የምናሸንፈው፣ ያላሸንፍ እንደሆን ሌላ ነው፣ ሌላ ድርጅት ነው የሚሰራው እና የውድድሩን በሚመለከት ገለጻ አድርጌላቸዋለሁ እና ይመስለኛል አንዳንድ ተመክሮች ለወጣቶቹ አስተላልፌያለሁኝ። እና ከዛ በኋላ እንዲያውም ውጭ ወጥተን የተወሰኑት ከኔ ጋር አብረው ፎቶግራፍ ተነስተዋል። ወጣቶቹ በጣም የሚደንቅ ነው ማለት ያላቸው የትምህርት ጥማት የሚደነቅ ነው። እነዚህ ልጆች ለወደፊት ሀገራችንን በሚመለከት በቴክኖሎጂና በሳይንስ በደንብ ገትረው የሚመሩ ናቸው ብዬ ነው የምገምተው። እና opportunity ውን ደግሞ ማብዛት በተለይ በትምህርት በኩል በጣም ብዙ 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 ምንድን ነው ኢንቨስትመንት እየተደረገ ነው፣ እርግጠኛ ነኝ።
በጣም ደስ የሚል ነው።
ያው ትምህርት ቤቶች፣ ዩኒቨርሲቲዎች በየክልሎቹ ተፈጥረዋል። አሁን እንግዲህ እነዛ ከተፈጠሩ ዘንድ አሁን ደግሞ quality ው ላይ፣ የትምህርት quality ላይ በጣም ትኩረት ያስፈልጋል።
Practical ነገርም ቢጨመርበት research based ቢሆን
Practical ም ደግሞ depth ያለው እንትኑን የፋክልቲውን ቁጥር በጣም ከፍተኛ ደረጃ የደረሱት ፋክልቲዎችን ማምረቱ ትልቅ ነገር ይመስለኛል።
በጣም ደስ ይላል።
ለምን ሀገሪቱ አሁን ላላት በጣም ambitious የሆነ ፕላኖች ያንን ያህል በጣም ብዙ በጣም ጥልቅ ያለው ትምህርት የተማረ ሰው ያስፈልጋታል። ከዛ ይህን ገለጻ ካረኩ ወዲያ እንጦጦ Observatory ሄደን ነበር እና እዛ ሄደን ነበር።
እንጦጦ ተጓዝክ? Yeah፣
እሱን ታነሳው እንደሆነ አላውቅም፣ ግን እዛ ሄጄ ቴሌስኮፖቹን አየሁኝ። ሁለት ቴሌስኮፖች እና ፕሮፌሰር ሰለሞን አብረው የነበሩ እዛ አሳዩኝ። ከአዲስ አበባ ዩኒቨርሲቲ በየጊዜው በመኪና እየጫኑ እዛ ይወስዷቸዋል። Graduate ተማሪዎች አሉ አሁን በ space ትምህርት የሚማሩ እና እነሱ እዛ እያደሩ ያን ቴሌስኮፕ እየተጠቀሙ የሳይንስ ምርምራቸውን ያካሂዳሉ ማለት ነው።
ግሩም ነው።
እና በዚህ አጋጣሚ ልጠቅስ የምፈልገው ምንድን ነው፣ ለምሳሌ አሁን እኛ እዚህ ሀገር ሳይንቲስቶቹ ባሉን ቴሌስኮፖች፣ መሬት ላይ ባሉ ቴሌስኮፖች ማለት ነው፣ እና እነሱን በሚመለከት ድሮ እዛ ተራራ ላይ ሄደው ነበረ የሚመለከቱት እና በሌሊት መሄድ ያስፈልጋል። ተራራ ላይ ኦክሲጅን ብዙ ስለሌለ ሳይንቲስቶቹ ይታመማሉ። እንዳውም ከመመልከት ይልቅ እነሱን በአምቡላንስ ማመላለሱ ነበር የሚበልጠው። አሁን ግን ኢንተርኔት ስላለ እዚሁ ቁጭ ብሎ ነው የሚያየው። እዛ ያለው staff ያንን የአየር ጠባዩን የለመዱ ሰዎች እዛ አሉ ለሁል ጊዜ የሚቀመጡ እና ቴሌስኮፑን በዚህ አቅጣጫ በዛ አቅጣጫ አድርግልኝ ይለዋል፣ ያደርግለታል። ይሄ ነው። እና አዲስ አበባ ዩኒቨርሲቲ ግን እነዛን ቴሌስኮፖች ልጆቹ ለመጠቀም ከአዲስ አበባ ከ6 ኪሎ ተነስተው እዛ ድረስ ሄደው ነው። እና እንደዛ ከሚሆን የኢንተርኔትን bandwidth ኡን ፍጥነቱን እና እንደዚሁ በጣም upgrade ቢደረግ የተሻለ ቢሆን ለትምህርት ለተማሪዎችም ይጠቅማል። ለጠቅላላ ለትምህርት በኢትዮጵያ ውስጥ የኢንተርኔት ፈጣን መሆን በጣም አስፈላጊ ነው እና ይሄን መልእክት ለማስተላለፍ ነው የምፈልገው።
በጣም ቆንጆ፣ thank you። እሺ ዶክተር ብሩክ፣ ግሩም ጨዋታ የተጫወትን ነው።
Okay, alright፣ ጥሩ ነው።
አሁንም እስቲ በኢትዮጵያ ጉዳይ ላይ አንድ ጥያቄ ልጠይቅህ። በቂ ዝግጅት፣ የሰው ኃይል፣ በጀት እና ሙሉ የሆነ የ space ምርምር ስትራቴጂ የተተገበረለት የ space ምርምር ለኢትዮጵያ ምን ፋይዳ አለው ትላለህ? መቼም እንደምታውቀው ያንተ ሙያ ነው። የ space ምርምር space ምርምር ብቻ አይደለም። ከ climate monitoring፣ ከትምህርት፣ communication እና በጣም ብዙ ብዙ አገልግሎቶችን ይሰጣል። ስለዚህ ከዚህ ጋር በተያያዘ አንተ እንግዲህ ምን ትላለህ? ይሄ የተሟላ ነገር የተመደበለት የ space ምርምር ለኢትዮጵያ ምን ፋይዳ ያመጣል? ተማረን ሳይንስን አወቅን ብቻ ለማለት አይመስለኝም። ስለዚህ እስቲ ስለዚህ አጭር አድርገህ
አዎ፣ እርግጥ በጣም አስፈላጊ ነው እና አሁን ለምሳሌ ድሮ ያው መንገድ፣ አንድ ሀገር infrastructure ኡ መንገድ መኖር፣ የባቡር ሀዲድ መኖር፣ የአውሮፕላን ግንኙነት መኖር፣ እነዚህ ሁሉ በጣም አስፈላጊ ናቸው አንድ ሀገር የበለጸገ ነው ያደገ ነው ለማለት። እና ትምህርት ደግሞ የትምህርት ተቋሞች አስፈላጊዎች ናቸው። አሁን ግን ሌላ ተጨማሪ ያለው ነገር የ space ፕሮግራም ያስፈልገዋል።
አሁን ብዙ ነገር እንደምታዩት በኢንተርኔት፣ በሞባይል ሁሉ ቴሌፎን የምንጠቀምበት በ space ሳተላይት ጋር ሄዶ ነው የሚመለሰው። እና አንድ ሀገር ለብቻው ያንን ትቶ ገና እነዚህን ሁሉ ሰርቼ እዛ ደርሳለሁ ማለት አይችልም። በጣም ብዙ ገንዘብ ያወጣል ለ communication። እና ባጀት ያለው የ space program በአንድ በኩል የ engineering ማለት እንትኖቹን ይሄንን ሳተላይት መገጣጠም በል፣ የ communication ሳተላይት መስራት በል፣ መቆጣጠር በል፣ እነዚህን ሁሉ የሚሰራ፣ በአንድ በኩል ደግሞ የሳይንስ ያስፈልገዋል። አሁን ለምሳሌ ብዙዎቹ የእኛ mission ኖች ይሄዳሉ እንበል። አሁን በፕሉቶ አጠገብ ያለፈው መንኮራኩር እስካሁን ድረስ data ውን እየላከ ነው፣ አላለቀም። ማአት ነው፣ ለብዙ ዓመት የሚቆይ ነው። እና እነዚህ ወጣቶች PhD ያቸውን እዛ data ላይ፣ እዛ የሚመጣው data ላይ እና ያንን data ምንድን ነው ከዛ ከፕሉቶ የምንማረው ብሎ ማየት ይችላሉ። ይሄን ለማድረግ ደግሞ ላፕቶፕ እና ቆንጆ የሆነ የኢንተርኔት connection የሚያስፈልገው፣ በጣም ብዙ hardware የሮኬት ምናምን አያስፈልገው። እና ይሄኛውን በዚህ በኩል ወጣቶችን ወደዛ ሳይንሱን እንዲሰሩ፣ ኢትዮጵያን በጠቅላላ በዓለም ላይ የታወቀች ቦታ እንድትሆን ማድረግ ይቻላል። ወደፊት ኮንፈረንሶችም እዛ ማድረግ ይቻላል። የዓለም አእምሯቸው ትልልቅ እውቀት ያላቸው ሰዎች ወደዛ መጉረፍ ይጀምራሉ ማለት ነው። በ hardware በኩል ደግሞ ለምሳሌ ወደ ላሊበላ አካባቢ እዛ ተራራዎች ላይ ትልልቅ ቴሌስኮፕ መግጠም ይቻላል። እና የኢትዮጵያ እዛ ያሉት የ space program ሰዎች ይህንን እያሰቡ እንደሆነ ነው የሚታየኝ። እና ትልልቆቹ ቴሌስኮፕ ማለት 10 ሜትር፣ 11 ሜትር ማለት ነው ትልልቁ። እና እነዛን ሊያዩ የሚመጡ ሰዎች ወደ ኢትዮጵያ መጉረፍ ይጀምራሉ። በዛ ውስጥ እንግዲህ ኮንትራቱ ላይ ወጣቶችንም የኢትዮጵያኖችን ማሰልጠን ማድረግ ይጀመራል ማለት ይቻላል ማለት ነው። በተረፈ በ communication በኩል ቅድም እንደተነጋገርነው ኢትዮጵያ ማአት ገንዘብ ነው የምታወጣው እና የኢትዮጵያ የቴሌኮሙኒኬሽን ሳተላይት ያስፈልጓታል። ራሷ ትተኩሰው ሌላዊ ስራ እና ቀስ እያለ የወደፊት የራሷ ይሁን ሌላ ነገር እንደ ናይጄሪያ ማለት ነው።
እንደ ናይጄሪያ
እና እነዚህ ወደ ኋላ ቅድም እንዳልከው የአየር ጠባይ መቆጣጠር፣ አሁን ለምሳሌ ኢትዮጵያ ውስጥ የዝናብ ማጠር አለ በኤልኒኞ ምክንያት።
ያው እንጫወታለን እሱ ነው።
እና ደረቅ የሆነውን ቦታ ሁሉ ለመቆጣጠር ይቻላል። ለሎጂስቲክስ እህሉን ማንቀሳቀስ፣ እነዚህ ሁሉ አማራጭ የሌለው ነገር ነው። Space program ሳይኖረው አንድ ሀገር አደግኩ ማለት አይችልም። እና ይሄ በጣም አስፈላጊ ነው ብዬ ነው የማምንበት።
በጣም ግሩም ነው። በጣም ግሩም የሆነ ምክር ነው የሰጠኸው። እስቲ ሳተላይትና የአየር ጸባይ፣ ቀደም ሲል የ space ምርምር ለኢትዮጵያ የሚሰጠውን ጠቀሜታ ገልጸሃል። እንግዲህ የአየር ሁኔታ ደግሞ አንዱ ትልቁም element ነው። ከጥቂት ሳምንታት በፊት ደግሞ እኔ ስለ አየርና የአየር ጸባይ እንዴት እንደሚተነበይ ቴክኖሎጂ በትንሹ አቅርቤ ነበረ እና በዚህ ዝግጅት ላይ ደግሞ አንተ ስትመጣ አንዳንድ ነገሮችን ጨምረን እንደምንዳስስ ለተመልካቾቼ ቃል ገብቼ ነበረ። ስለዚህ ስለ ኤልኒኖ ትንሽ ጠቃቅሼ ነበር። እስቲ አንተም ከዚሁ ጋር በተያያዘ ኤልኒኖ ምን እንደሆነ በአጭሩ ይህንን ክስተት እንድታጫውተንና በዚህ በአሜሪካን ሀገር ያለው ደግሞ I think ከእናንተ ጋር በቅርበት ይሰራል National Oceanic and Atmospheric Administration የሚባለው NOAA የሚባለው የአሜሪካ የተራቀቀ የሳተላይትና የሌሎች ቴክኖሎጂን በመጠቀም የአየር ትንበያን የሚያደርግ ተቋም አለ አይደለም? እስቲ ከእሱ ጋር ምን እንደሚያደርግ ይህንኑ ነገር እስቲ በአጭሩ እስቲ ያጫውተን።
አዎ፣ እንግዲህ ኤልኒኞ የተባለው ነገር መጀመሪያ ግንዛቤ የተገኘው በ1980ዎች ውስጥ ነው። መጀመሪያ ፓሲፊክ equator ኡ አካባቢ ውሃው መሞቅ ይጀምራል። ከሚጠበቀው ከፍ እያለ ይመጣል እና ያ ከፍታ ምን ያመጣል? የዓለምን የአየር እንቅስቃሴዎች፣ የንፋሶችን እንቅስቃሴዎች በሙሉ ያወዛግባቸዋል። እንዲያውም በምዕራብ ፓሲፊክ ውስጥ pressure ኡ ከፍ ይልና በምስራቅ ፓሲፊክ ይቀንሳል። እነዚህ ሁሉ ከባድ ውዝግብ ነው የሚያመጡት እና አንዳንድ ቦታዎች ላይ ከባድ ጎርፍ፣ ከባድ ዝናብ፣ አንዳንድ ቦታ ደግሞ ድርቅ ነው ይመጣ። እና ለምሳሌ አሁን በምስራቅ አሜሪካ እዚህ በእኛ አካባቢ በበጋው ጊዜ ብዙ ዝናብና አውሎ ንፋስና ዝናብ የሚመጣበት ይሄ tropical storm ይባላል። ኤልኒኞ ሲኖር ግን እነሱ በጣም ይቀንሳሉ። አትላንቲክ ውስጥ ብዙዎቹ ፓሲፊክ ውስጥ ነው የሚሆኑት እና እነ ፊሊፒንስ ላይ እንደዚህ በጣም በጣም ከባድ ውርጅብኝ ነው የሚወርድባቸው።
ይገርማል።
ዝናቡ፣ ንፋሱ ማትሶ ነው የሚያልቀው። እና አሁን ደግሞ በኢትዮጵያ እንዳያችሁት ከባድ የዝናብ ማጣት ሁኔታ ይፈጠራል ማለት ነው። እና እኛ ከዚህ ከጠቀስከው የኖዋ ከተባለው ድርጅት ጋራ የ weather ኡን እንከታተላለን፣ የአየርን ጠባይ እንከታተላለን። ብዙ ሳተላይቶች አሉ ከእኛ ጋር። አብዛኛውን ሳተላይቶቻቸውን እኛ ነው የምንሰራላቸው in fact። እና በቴሌቪዥን ሁሉ የሚቀርበው የነገው እና ከነገ ወዲያ አየር ጠባይ ከነዛ ሳተላይቶች የሚገኘው ግኝት ነው። እና ዋናው ነገር የእኛ አሁን ቅድም በተነጋገርነው አንጻር ዩኒቨርሲቲዎቻችን በተለይ የ earth science፣ climate፣ የአየርን ጠባይ የሚያጠኑ በጣም PhD level ያላቸው በብዛት ማፍራቱ ጠቃሚ ነው እና የአየርን ጠባይ መከታተል ይችላሉ። ኢትዮጵያ ላይ ደግሞ ኤልኒኞ ሲመጣ ምን አይነት ነገር መደረግ እንዳለበት ቀደም አድርጎ መተንበይ ይቻላል እና ይሄ ሁሉ የተያያዘ ነው እና ድርቅ ሲመጣ በቃ መጣብን ማለት ይቀራል ማለት ነው። ቀደም ብለን የምናደርጋቸው ነገሮች ይኖራሉ እና ደግሞ ኢትዮጵያኖች በጠቅላላ ይህንን የ climate models በሚመለከት እዛ ውስጥ ገብተው ራሳቸው አበርካች ይሆናሉ ማለት ነው። የምድራችንን የአየር ጠባይ በሚመለከት ከፍተኛ እውቀት ያላቸው ኢትዮጵያኖች ይኖሩናል ማለት ነው እና መአት data አለ ዩኒቨርሲቲዎቻችን እንደዚህ አይነት በዚህ በኩል ደግሞ ወጣቶቹ እንዲሰለጥኑ ብናደርግ በጣም ቆንጆ፣ በጣም ጥሩ ይመስለኛል።
ግሩም ነው። Thank you፣ አመሰግናለሁ ዶክተር ብሩክ። እስቲ ደግሞ ለየት እናደርግና ወደ ሌላ የ space ጉዳይ ደግሞ እንጫወት። Small sat ወይ ደግሞ CubeSats በአሁኑ ሰዓት በጣም እየተወሩ የሚገኙና ትልቅ ትኩረት ያገኙ ቴክኖሎጂዎች ይመስላሉ የሳተላይት ቴክኖሎጂዎች። ምንድን ነው የሳተላይት ቴክኖሎጂ? ከዋጋም ሆነ በስራ ላይ ከማዋል፣ በቀላሉ በስራ ላይ ከማዋል፣ ከማስወንጨፍ አንጻር ቀላል እንደሆነ ነው የምረዳው። ስለዚህ small sats ወይም CubeSats ምንድን ናቸው? እንዴት ነው የሚወነጨፉት? የሚሰሩትስ? ጥቅማቸውስ ምንድን ነው? ከዛ ደግሞ ወደ ኢትዮጵያ ጋር አያይዘህ እስቲ ያጫውተን።
እሺ፣ እንግዲህ ምንድን ነው፣ አሁን ለምሳሌ ወደ ሳተርን የላክነው መንኮራኩር ካሲኒ ይዞ የሄደው ዘጠኝ ትልልቅ instruments ነው። እያንዳንዳቸው ወደ 50 60 ኪሎ ግራም ናቸው። ትልልቅ ናቸው። ቴሌስኮፑ በል የሚያስፈልገው የኤሌክትሪክ ኃይል ከፍተኛ ነው። መአት ነገር ትልልቅ ከመሆናቸው የተነሳ መንኮራኩሩ በኒውክሊየር ኃይል ነው ኤሌክትሪክ የሚያመነጨው። ያንን ይዞ ነው የሄደው። በጣም ከባድ ትልቅ ትልቅ mission እና በቢሊዮኖች የሚቆጠር ገንዘብ ነው የሚጠይቀው ለመስራት። እነሱ እርግጥ አስፈላጊ ናቸው ሩቅ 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 ለመሄድ። ግን አሁን እነዚህ CubeSat የተባሉት ነገር ምንድን ነው? በጣም ትንንሽ ናቸው። አንድ cube፣ አንድ unit ኡ 10 ሴንቲሜትር በ10 ሴንቲሜትር cube ነው።
Wow.
እችን ነው የምታክለው እና አብዛኛውን ጊዜ ስድስት እንደዚህ ስድስቱ ወይም በቀጥታ ወይም ሶስትና ሶስት ይሆናሉ። አንደኛዋ cube ውስጥ የሳይንሱ instrument ነው ያለው። ካሜራ በለው፣ infrared spectrometer በለው፣ ብቻ ሳይንሱን የምትሰራበት ፓኬጅ እዛ ውስጥ ነው። ሌላው በሙሉ ባስ ነው የሚባለው። ባስ ውስጥ propulsion ኑ አለ፣ የ data handling፣ human data handling አለ፣ power ኡ አለ። እነዛ ሁሉ እና እንደውም የራሷ ደግሞ ከፀሐይ ኤሌክትሪክ ለማግኘት ራሷ እንዲምዘረጋት የ solar panel አላት።
Solar panel አለ።
እና እነዚህ ነገሮች ስታያቸው በዋጋም አንጻር የሚወስዱትም ጊዜ ደግሞ ለመስራት በጣም አነስተኛ እና በዓለም ላይ በሙሉ ዩኒቨርሲቲዎች፣ አሁን አብዛኛው ዩኒቨርሲቲ CubeSat ይሰራል። እንዲያውም የኢትዮጵያ አዲስ አበባ Institute of Technology ሁሉ አንድ ፕሮጀክት ውስጥ ተሳትፎ ነበር የተወሰነ ዓመታት በፊት እና ወጣቶችን engineering የሚያስተምራቸዋል፣ ሳይንሱንም ይሰራሉ። በቃ በጣም በጣም ደስ ብሏቸው ነው ይህን የሚሰሩ ያሉት እና እንደኛ ትልልቅ ድርጅት በቢሊዮኖች የሚቆጠር ገንዘብ ያለው ለወደፊት ላያስፈልግ ነው ማለት ነው እነሱን። እና አሁን ያሉት አብዛኛዎቹ የሚተኮሱት በምድር ምድር ነው የሚዞሩት። የአየር ጠባይ የመሳሰሉ የ private ኩባንያዎች ለ communication የሚልኳቸው አሉ። ገና በእንጭጩ ያለ ቴክኖሎጂ ስለሆነ 60% ገደማዎቹ እንደተተኮሱ መስራት ያቆማሉ።
ሙከራ ላይ ነው።
ሙከራ ነው። Exactly። እኛ ግን እንዲያ ነገሮች ስንሰራ ለረጅም ጊዜ ነው የምንሰራው እና የእኛ የምንሰራቸው ትንሽ ገንዘባቸውም ከፍ ይላል። ግን አሁን ለምሳሌ ያለፈው ሳምንት የናሳ አስተዳደር ወደ ማርስ CubeSat ለመላክ ስለምንፈልግ እዛ ላይ ተወዳደሩ በሚል መመሪያ አውጥቷል።
Wow.
ስለዚህ አሁን ያለፈው ሳምንት ዋናው ስራ የነበረው ይሄን ነው። እንዴት አድርገን ነው ወደ ማርስ CubeSat የምንልከው?
ይችን የምታክል ነገር የምትልኩት።
ትንሽ ነገር ነች። የራሱ እንግዲህ ደግሞ አተኳኮሱ እንዴት መሰለ፣ ዋናው ሮኬት ትልቁን የሳይንስ ፓኬጅ ነው ይዞ የሚሄደው። እቺ ነገር ጎኑ ላይ ነው ትገጠም።
Okay.
ትገጠምና አንድ እንትን የብረት ሳጥን በለው እዛ ውስጥ የታጨቀ እንትን አለ፣ spring እዛ ውስጥ ነው የምትቀመጠው። ከተወሰነ ጊዜ በኋላ command ሲያደርገው በሩ ይከፈትና ይወረውራታል።
እሷ ተወንጭፋ ትወጣለች።
ከዛ እንግዲህ የራሷ ጉዳይ constant ነው።
Constant speed ነው።
ከዛ ብትፈልግ ወደ ጨረቃ ልትወስዳት ትችላለህ፣ ብትፈልግ ወደ ማርስ ልትወስዳት ትችላለህ። እንደ እንትን ነው፣ እንደ ችሎታ ነው።
ግሩም ነው።
እና ይሄ አዲስ አዲስ ምዕራፍ ነው የከፈተው እና በተለይ ኢትዮጵያን በሚመለከት እዛ ተሄድን ዘንድ የ engineering ትምህርት ቤቱ በ CubeSat አንጻር በጣም በጣም ትኩረት እንዲያደርግ ያስፈልጋል ብዬ ገምታለሁ። እነዚህ ሁሉ ባጀት ያስፈልጋቸዋል እና እንደምገነዘበው የኢትዮጵያ የእድገትና የ transformation plan የሚሉት ነገር አለ ይመስለኛል። በየ5 ዓመቱ የሚታደስ ነገር ነው። የ space ፕሮግራሙ በሚመለከት ከፍተኛ ደረጃ ላይ እንደሆነ ነው የሰማሁት እና ይሄ በጣም ደስ የሚል development ነው።
በጣም ግሩም ነው። በጣም ደስ ይላል ዶክተር ብሩክ። ወደ ጨዋታችን መቋጫ ደርሰናል።
እሺ።
መጨረሻ ማለት የምትፈልገው ነገር ካለ፣ ይሄ እንግዲህ ሁል ጊዜ ያለው የኔ ባህሌ ነው። በዚህ show ላይ ክፍት የሆነ ጥያቄ፣ የምትፈልገውን ነገር መናገር የምትችልበትን ክፍት የሆነ ጥያቄ እተውልሃለሁ። ባለፈው ጊዜ ስለ hobby ስለተጫወትን እንደገና ላስደግምህም ብዬ ነው። አሁን ግን የምትፈልገውን ነገር ተናግረህ ፕሮግራማችንን እንቋጫለን። ዶክተር ብሩክ።
አዎ፣ እኔ በጠቅላላ ለኢትዮጵያውያን ወገኖቼ ለማለት የምፈልገው በተቻለ መጠን ጥሩን ጥሩን የእኛን የኢትዮጵያውያኖችን ጥሩን ገጽታ እንድናይ፣ ማንኛውም ፕሮጀክት በምንጀምርበት ጊዜ የምንግባባበትን መንገድ በመፈለግ ዋናው የወደፊቱ ግቡ ከሁሉ ነገር ይበልጣል። ከግለሰብ ፍላጎታችን ከሁሉ ነገር ሁሉ የሚበልጥ ነገር ስለሆነ የምንስማማበትን ነገር ብንፈልግ በጣም ብዙ መሄድ እንችላለን። ባህላችን ቆንጆ ነው። ሁሉ ነገራችን ከመልካችን ጀምሮ በጣም ደስ የምንል ህዝቦች ነን እና በዛ ላይ እንድናተኩር እና በተለይ ይህንን የ space ፕሮግራም ትልቅ ነገር ይመስላል፣ ነገር ግን አብረን ከሰራን በጣም ብዙ መሄድ እንችላለን ብዬ ገምታለሁ። በተረፈ ያው ቅድም እንደተነጋገርነው እነዛ አሁን ሁለት ኢትዮጵያኖች ከኔ ጋር የሚሰሩት እዛ ናሳ ውስጥ በሚመለከት እንግዲህ የእኔ ተግባር እነሱን በራሳቸው ጥረትና ባላቸው እውቀት በታታሪነታቸው ነው እዚህ የደረሱት። ግን እነሱን guide ማድረግ፣ mentor ማድረግ፣ በአማርኛ ትንሽ ይጠፋኛል፣ ማለት መኮትኮት ነው የሚባለው፣ አቅጣጫ በመስጠት አንጻር ነው ምረዳቸው። እና እያንዳንዳቻችን ኢትዮጵያኖች እንደዚህ አይነት profession ላይ ያለን የሀገራችን ሰው የሰለጠነ እዛ ደረጃ የደረሰ ሰው ካለ ፈልገን እነሱን በመኮትኮትና በማደራጀት ከፍተኛ ላይ እንዲደርሱ ማድረግ ነው። በሶስተኛ ግን ማለት ፈልገው systems engineering በሚመለከት አብዛኛዎቹ አሁን ምሳሌ እኛ መስሪያ ቤት አሁን ቅድም በተነጋገርነው በማርስ mission አንጻር CubeSat መጀመሪያ የምናነጋግረው systems engineer፣ አንድ ብዙ ነገሮች የተወሳሰቡበት ያለበት system ከሆነ አንዱ ከአንደኛው ጋር እንዴት እንደሚገናኝ መጀመሪያ ያን ዲዛይን የሚያደርግ ሰው ያስፈልጋል። እና የኢትዮጵያ space program ብቻ ሳይሆን ጠቅላላ ኢኮኖሚውን በሚመለከት እኔ እንደሚመስለኝ የ space የ systems engineering በጣም አስፈላጊ ነው እና እነዚህን አገራችን በብዛት ብታፈራ ሁሉ ነገር ከአንዱ ጋር በደንብ ይሰካካል እና success ይኖራል ብዬ ገምታለሁ።
በጣም ነው የማመሰግነው።
እና በዚህ ነው በቃ እንግዲህ።
እጅግ በጣም አመሰግነው ዶክተር ብሩክ። ተመልካቾቻችን፣ ከዶክተር ብሩክ ላቀው ጋር ያደረግኩት በሁለት ክፍል ያደረግኩት ጨዋታ እንደተወደዳችሁት፣ ብዙ ትምህርት እንዳገኛችሁበት፣ በጣም እንደተበረታታችሁበት ተስፋ አደርጋለሁ። ዶክተር ብሩክ ደግሞ በፕሮግራሜ ላይ ለሁለተኛ ጊዜ መጥተህ፣ መጀመሪያ እዛ ናሳ ድረስ ጋብዘኸኝ፣ አሁን ደግሞ እዚህ እኔ ጋ ድረስ መጥተህ ከብዙ እውቀትህ ለማካፈል ፈቃደኛ ስለሆንክ እጅግ በጣም አድርጌ ነው የማመሰግነው። ሶስተኛው እንግዲህ ፕሮግራማችን የት እንደሚሆን አናውቅም። Space ላይ ይሁን የት እንደሚሆን አላውቅም።
Thank you፣ በጣም አመሰግናለሁ።
በጣም አመሰግናለሁ ዶክተር ብሩክ።
እሺ።
ናሳ በ1990 ዓ.ም. Solar system ን በሰፊው ለማጥናት ወደ ህዋ የላከው ቴሌስኮፕ ማን ይባላል ብዬ ባለፈው ሳምንት ለጠየኩት ጥያቄ Hubble Space Telescope በማለት ትክክለኛውን መልስ የሰጡ የመጀመሪያዎቹ አምስት መላሾች ቢንያም መስፍን ከአዲስ አበባ፣ አብዱ ከድር ከአሰላ፣ ቶሎሳ ከአዲስ አበባ፣ አባይነሽ ሽፈራው ከሀገረ ሰላምና ቶፊቅ ከአዲስ አበባ ናቸው። እያንዳንዳቸው 100 ብር የቴሌካርድ ተሸላሚ ሆነዋል። እንኳን ደስ ያላችሁ። የዛሬው ዝግጅት ይህን ይመስል ነበረ። ሳምንት በአዲስ ፕሮግራም የምጠብቃችሁ። አስተያየቶቻችሁ እንደተለመደው ጻፉልኝ። በምታውቁት መንገድ በሙሉ በፌስቡክ፣ በኢሜይል፣ በ website ኤ ሁሉ ታገኛላችሁ። አድራሻዎቹ በሙሉ ተጽፈዋል። በፌስቡክ በተለይ ይገኛለሁ። ፌስቡኬን like ብታደርጉ ደግሞ ምጽፈውን ነገር በቀላሉ ታያላችሁ። በ website ኤ ላይም የሄዳችሁ ምጽፋቸውን ብላጎች መከታተል ትችላላችሁ። ሳምንት በአዲስ ፕሮግራም እስከምንገናኝ ቸር ሰንብቱ።